አዲስ ሙሽራ የደረሰበት ነገር እጅግ በጣም ነው የሚያሳዝነው። ፕሮግራሙም ካለቀ በኋላ ሙሽራውን ይዞ ወደ መኪና ውስጥ ይገባል። ነገር ግን በደስታ ወደ መኪናው እንደገባ ሁሉ በደስታ ሊወጣ አልቻለም። በትና ካገባት ሙሽራው ጋር ትከሻ ላይ ተንተርሶ ለዘላለም ያሸልባል።
ሴቶች በቀላሉ ከጀነት ልታርቃችሁ የምትችል ነገር እንዳለች ታውቃላችሁን?
እንትና ጀሃነም የሚወርድ ከሆነ በዚህ ስራ እኔም ተከትየው ጀሃነም ልውረድ ላይ ነው ያለ ነው።
በምን አይነት ተአምር ነው እቺ እቺ የሆነችው?
ሙሳ ዓለይሂ ሰላም ከደካማነቱ ጋር ያልሰመጠበት ባህር ፊርዓውን ከዚያ ሁሉ የሰራዊት ኃይልና አቅም ጋር ግን ሰምጦበታል።
በዚህ ዓለም ላይ ስትኖር እነዚህን አምስት ነገሮች አጠንክረህ ያዝ። የመጀመሪያው
ገብታችሁ የምትወያዩ ሙስሊሞች ኧረ አላህን ፍሩ።
من المؤمنين رجال صدقوا ما عاهدوا الله عليه።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ከመግቢያው እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እንደተለመደው ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናሉ ቅመም like like እያደርጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የምንማማርበትን ለእናንተ የተወደዱና የተመረጡ አነጋጋሪ ቪዲዮዎችን ይዤላችሁ ቀርቤያለሁ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
ሴቶች በቀላሉ ከጀነት ልታርቃችሁ የምትችል ነገር እንዳለች ታውቃላችሁን? ወንድም ይሄ ቪዲዮ አንተ ጋር ከደረሰ በጣም ለምትወደው እህትህ ላክላት። Hairband በቀላሉ ከጀነት ልታርቅሽ እንደምትችል ታውቂያለሽ? ረሱላችን ሰለላሁ ዐለይሂ ወሰለም እንደዚህ አሉ፣ رؤوسهن كأسنمة البخت المائلات لا يدخلون الجنة ولا يجدون ريحها። እነዚያ ከራስጌያቸው ላይ ሌላ የግመል ሻኛ ይመስል ቀጥለው የሚሄዱ ሴቶች ጀነትን አያገኙም፣ ولا يجدون ريحها ሽታዋንም እንኳን አያገኟትም። አላህ ይጠብቅሽ። ይህ ቪዲዮ ለሌሎች እህቶቻችን እንዲዳረስ አብዝታችሁ like፣ share፣ copy link አድርጉ።
ሱብሃነላህ፣ አላህ ይጠብቀን ያ ረቢ። ወላሂ አላህ ይጠብቃችሁ፣ አላህ ይጠብቀን፣ በተለይ ከጀሃነም ማለት ነው። በዚህ ልክ ደግሞ የጀነትን ሽታ እንኳን አታገኙም እየተባላችሁ ነው ሴቶች፣ በምክንያት በጠጉር ማስያዣ ማለት ነው። ተመልክታችሁታል። እዚህ ጋር ምስሉ ላይ የምትመለከቱት ትክክለኛ አለባበስ የመጀመሪያው እንደሆነ ሌሎቹ እዚህ ጋር ጉብ እያደረጋችሁ የተለያዩ ጸጉራችሁ ትልቅ እንዲመስል ትልቅ ጸጉር ማስያዣ የምትጠቀሙ ሰዎች ልጠነቀቁ ይገባል። ቀላል ነገራቶች ዋጋ እንደምታስከፍለን እንግዲህ አውቀናል። እንደተማርበት በሰማነው የምንጠቀም አላህ ያድርገን።
በዚህ ዓለም ላይ ስትኖር እነዚህን አምስት ነገሮች አጠንክረህ ያዝ። የመጀመሪያው ገደብ የሌለው ደስታ ከፈለክ ሰላትህን ጊዜህን ጠብቀህ ስገድ። ሁለተኛው ፊትህ ብርሃን ወይንም ኑር እንዲኖረው ከፈለክ ሰላቱን ሌይል ማብዛት አለብህ። ሌላው የረሱልን ሐዲስ ለሌሎች ሰዎች ማሰራጨት አለብህ። ሶስተኛው ጥሩ ጤንነት ከፈለክ ሰኞና ሐሙስን ጹም። አራተኛ መረጋጋትን ከፈለክ ቁርአንን ያንተ ጓደኛ አድርገው። አምስተኛ ሪዝቅ፣ ጤንነት እና የመሳሰሉት ነገሮችን ከፈለክ ረሱል ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ እንዳትረሳ። ምን ይታወቃል፣ በዚህ ቪዲዮ ሰበብ አንድ ሰው ህይወቱ ሊቀየር ስለሚችል ይህን ቪዲዮ ለአንድ ሰውም ቢሆን share ማድረግ እንዳትረሳ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኢንሻአላህ በሰማነው የምንጠቀም አላህ አድርገን። እንግዲህ ጤንነት ከፈለግን፣ ሪዝቅ ከፈለግን፣ ደስታ ከፈለግን፣ ሰላምም ከፈለግን በዚህ ልክ ማሟላት ያለብን ነገራቶች እናሟላ ለማለት እፈልጋለሁ። ኢንሻአላህ ከነዚህ ሰዎች አላህ ያደርገን፣ እንዲሁም ደግሞ በጀነት ያገናኘን። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ።
አዲስ ሙሽራ የደረሰበት ነገር እጅግ በጣም ነው የሚያሳዝነው። ነገሩ እንዲህ ነው። ለብዙ ጊዜ በተለያዩ ሀገራት ከሰራ በኋላ የሚወዳትን አንድ ሴት አግኝቶ ሊሞሸር በሰርጉ ዕለት ይገኛል። ለሰርጉም የሚያስፈልገውን ነገር ሁሉንም ነገር ያሟላል። እንደምትመለከቱት እጅግ በጣም ደስተኛ ነበር። በሱ ህይወት ውስጥ እጅግ በጣም ደስተኛ የሚያደርገውን ቀን ለማክበር በጣም ብዙ ዝግጅቶችን አድርጓል። ጓደኞቹም ቤተሰቦቹም ከተለያዩ ሀገራትና ቦታዎች ተሰብስበዋል። ይህም ወጣት የሰርጉ ቀን ይደርሳል። በሰርጉ ቀንም የሚወዳትን ሙሽራ ይመለከታል። ሙሽራውም የምትፈልገውንና የሚወዳትን ባል ስላገኘች በጣም ደስተኛ ነበሩ። ይህንንም በብዙ የተዘጋጁበትን ሰርግ ቤተሰብና ጓደኞች ተሰብስበው ያከብሩለታል። እሱም ደስተኛ ይሆናል። ፕሮግራሙም ካለቀ በኋላ ሙሽራውን ይዞ ወደ መኪና ውስጥ ይገባል። ነገር ግን በደስታ ወደ መኪናው እንደገባ ሁሉ በደስታ ሊወጣ አልቻለም። በዛው የሙሽራ መኪና ውስጥ ከሚወዳትና ካገባት ሙሽራው ጋር ትከሻ ላይ ተንተርሶ ለዘላለም ያሸልባል። በድንገት በደረሰበት የልብ ድካም አደጋ ህይወቱ ለአንዴና ለመጨረሻ ከሚስቱ ትከሻ ላይ ተንተርሶ ይቺን ዓለም ይሰናበታል። ከባለቤቱም ጋር አንድ ጣፋጭ ሌሊት ሳያሳልፍ ይቺን ዓለም ተሰናብቷል። ህይወት እንደምናስበው ረዥም አይደለም። ነገሮች እኛ ባሰብናቸው መንገዶች ሁሉ ላይጓዙ ይችላሉ። በዚህም ወጣት ልጅ እልፈት ሁሉም ሰውን ያዘነው እናቱ፣ ጓደኞቹ፣ ቤተሰቦቹ፣ እህቱ፣ አጎቱ ለሱ ብለው በደገሱ ድግስ ቀብሩ ሊፈጸም ችሏል።
አሁንም እዚች ጊዜያዊ ዓለም ላይ ስንኖር ነገ ሀጅና ሟች እንደሆነን አንርሳ።
ከእንደዚህ አይነት ነገር አላህ ይጠብቀን። በተለይ ከድንገተኛ ሞት። በዚህ ልክ ይሄ ሙሽራ መኪና ውስጥ ገብቶ ከመኪና ውስጥ መውጣት እንዳልቻለ ሰምተናል ማለት ነው። ሱብሃነላህ ወላሂ በሰርጎቻችን ቀን የምናምን ሰዎች እንግዲህ እንደዚህ አይነት ነገራቶችም አለና በደስታችን ቀን ብዙ ነገር እናደርጋለን፣ ብዙ ወንጀሎችም እንሰራለን። በዛ ዕለት ብንሞት ደግሞ ይህ በጣም ትልቅ ጸጸት ነው። ስለዚህ ሞት መቼ እንደሚመጣ አናውቅም። ስለዚህ ለሁሉም ነገር ዝግጁ መሆን እንዳለብን ነው የተገነዘብኩት ማለት ነው። እናንተም እንደተማራችሁበት ተስፋ አድርጋለሁ። አላህ ይጠብቀን፣ አላህ ይጠብቃችሁ። በተለይ ከእንደዚህ አይነት ከድንገተኛ ሞት እና እስኪ የተሰማችሁን በ comment አስፍሩልኝ።
ሙሳ ዓለይሂ ሰላም ከደካማነቱ ጋር ያልሰመጠበት ባህር ፊርዓውን ከዚያ ሁሉ የሰራዊት ኃይልና አቅም ጋር ግን ሰምጦበታል። ምንድነው ጉዳዩ ስትል ሐጃን ለአላህ መስጠትና አለመስጠት መሃል ያለ ልዩነት ብቻ ነው። أليس لي ملك مصر وهذه الأنهار تجري من تحتي፣ የግብፅ ንግስና የኔ አይደለም እንዴ? እነዚህ ጅረቶችስ ከስሬ አይደል እንዴ የሚፈሱት? እያለ ሲኩራራ የነበረ ሰውና كلا إن معي ربي سيهدين፣ ጌታዬ ከኔ ጋር ነው፣ ምንም አንሆንም አብሽሩ ሲል የነበረ ሰው ኢማን መካከል ያለ ልዩነት ብቻ ነው። سلم أمرك لله፣ ጉዳይህን ለአላህ አሳልፈህ ስጥ፣ እርሱ መቼም አደራ አይበላምና።
ወላሂ ጉዳያችን ለአላህ አሳልፈን መስጠት እንዳለብን እንግዲህ ተገንዝበናል። በሰማነው የምንጠቀም አላህ አድርገን። ሱብሃነላህ። ወደ ላይኛው ቪዲዮ አለፍኩላችሁ።
እችኛዋ እችኛዋ ናት ብለው መጡ። አይን ያያል፣ ልብ ይፈርዳል። በምን አይነት ተአምር ነው እቺ እቺ የሆነችው? ብዙ ልዩነቶች አሉ። ከልዩነቶቹ ውስጥ አንዱን ልንገራችሁ። ኒቃባቸው ተመሳሳይ ነው። ትላንትና በቪዲዮ ስትደበደብ የነበረችው እህታችን ኒቃብ የለበሰችው ንጥል ኒቃብ ነው፣ ወደኋላ ብቻ የሚታሰር ነው። ዛሬ ደግሞ እሷ ናት ብለው ድራማ ላይ ደግሞ ይዟት የመጡ ሰዎች ኒቃብ አልብሶ ያመጧት ወይም ያመጡት ሰው ኒቃቡ ድርብ ኒቃብ ነው። ተመልከቱ፣ ኒቃብ ራሱ አንደኛ በሉ። ሁለተኛ ካልሲያቸውን ተመልከቱ። ሶስተኛ የጅልባብ ከለራቸውን ተመልከቱ። አራተኛ ውፍረታቸው፣ ቁመታቸው፣ ፊዚካላቸው፣ ኧረ ስንቱ ተወርቶ። ስለዚህ በምን አይነት ተአምር ነው እቺ ሴት እቺ የሆነችው? በጣም ብዙ ልዩነቶች አሉ እንዳልሆነች ለማረጋገጥ። የትላንትና የተደበደበችዋ ሴት ናት፣ ትክክለኛ ሴት ናት። ዛሬ ደግሞ የትላንትናዋ ሴት ናት ብሎ ድራማ ይዘው የቀረቡት ደግሞ ወንድ ነው። የትላንትና ቪዲዮ ላይ የተደበደበችው ሴትና ዛሬ በቪዲዮ የተለቀቀው ሰው በጣም ብዙ ልዩነቶች አሉ። ድራማውን ሲያቀነባብሩ የቱ ጋር ይነቃብናል፣ የቱ ጋር አስመስለን እናምጣ ብሎ አላሉ። የምንነቃ ሰዎች ግን ነቅተናል። በኒቃብ ይለያያሉ። ፊዚካላቸው፣ ውፍረት፣ ቅጥነታቸው፣ ርዝመታቸው አንዱ አጭር ናት፣ አንዱ አጭር ነው፣ ያችኛዋ ረጅም ናት። የጎን ስፋታቸው፣ ካልሲያቸው፣ ኒቃብ color፣ የጅልባብ ከለራቸው ብዙ ነገራቸው ይመሳሰላል ማለት አይቻልም፣ የተለያየ ነው። ስለዚህ ድራማው ከሽፏል። ነገር ግን እዚህ ጋር ያሳዘነኝ ነገር ምንድን ነው? ድራማ እንደሆነ እያወቁ አንዳንድ ሰዎች ወጥተው ማስተባበያ ይሰጣሉ። ከሌላ እምነት ኒቃብ ለብሳ መጥታ እንትን ሰርቃ ነው ምናምን ሰርቃ ነው፣ ወንድ ነው ሴት ነው ይላሉ። በትክክል ትላንትና የተደበደበችው ሴት ናት። ዛሬ ደግሞ ይዘውት የመጡት ወንድ ነው። ለዚህ ምስክር ደግሞ ብዙ አስቀምጫለሁ። እኔ ትላንትና የሆነ ንግግር ተናግሬ ነበር፣ አሁንም እደግማለሁ። ይሄ ድራማ የሆነ አካባቢ ላይ ተከስቶ ቢሆን ኑሮ ወታችሁ ድራማ መሆኑን ራሱ ትናገሩ ነበረ። ድራማ መሆኑን እያወቃችሁ ግን የድራማ አስተባባዮች አላችሁ። እኔ ስማችሁን አልጠራም።
ሙስሊም ናችሁ፣ ለሀቅ ቆሙ። ሙስሊም ደግሞ ከሀቅ ጋር ነው የሚቆመው።
ጀማ እንግዲህ ይህን ቪዲዮ ተመልክተናል በጋራ። በጣም የሚያሳዝን በጣም የሚያሳፍር ነገር ነው። ይህን 2 ቀን ሲሰራጭ የነበረ ቪዲዮ ቲክቶክ ላይ ፌስቡክ ላይ ነበረ። በዛ ልክ ሲደበድባት ሲቀጠቅጣት በጣም ዘግናኝ የተሞላበት በዛ ሰውዬ ማለት ነው። ሱብሃነላህ ወላሂ ከሚገርማችሁ ትናንትና ወንድ ነው ተብሎ ተለቀቀ። ልክ ቪዲዮ እንደተለቀቀ በጣም ነው የደነገጥኩት። ከዛ ስመለከት ይሄ ሰውዬ ሌባ ከሆነ ለምንድን ነው ፊቱ የማይታየው ብዬ ነው ጥያቄ የመጣልኝ ማለት ነው። ነገር ግን እህታችን ሴት እንደሆነች በዚሁ ቪዲዮ ማረጋገጥ እንችላለን። ይህም ሌላ ምንም ነገር የምላችሁ ነገር የለም። ነገር ግን እስከ መጨረሻው ድረስ ይሄ ነገር ለማስተባበያ ለመሸፋፈኛ ነው። ምክንያቱም ይቺ ሴት እውነት ሌባ ብትሆን እውነት ደግሞ ሴት ብትሆን ወዲያው ነበር የምትጋለጠው ማለት ነው። በዚህ ልክ ወንድ ነው ብለው አያመጡትም ነበረ። ልዩነቱን አይታችሁታል። ሂጃቡ፣ ኒቃቡ፣ ጫማው፣ ካልሲ ሁሉ አንድ አይነት እንዳልሆነ እንግዲህ ተረጋግጧል ማለት ነው። ድራማ እንደሆነ ተረድተን ልናውቅ ይገባል። የሚመለከታቸው አካላቶች ደግሞ ይህን ነገር እውነታውን ግልጽ ሊያደርጉት ይገባል ብዬ ነው የማምነው። አንተ አመለካከት ምንድን ነው? በ comment ሀሳባችሁን ስጡልኝ። ወደ ሌላኛው ቪዲዮ አለፍኩላችሁ።
እንትና ጀሃነም የሚወርድ ከሆነ በዚህ ስራ እኔም ተከትየው ጀሃነም ልውረድ ላይ ነው ያለ ነው። አንዱ ምን አለኝ፣ ወንድሜ ይሄ ነገር ሸርዓን ትክክል አይደለም፣ ያክስቴ ልጅ ተው፣ እንዲህ አይደለም። ከፈለክ እነዚያን የምትላቸውን ሸኾች እኔና እነሱ ስናወራ ቁጭ ብለህ አድምጥ። እሱ ምንም አያውቅም፣ አሊፍን አያውቅም። ስናወራ ቁጭ ብለህ አድምጥ አልኩት። ደስ ይለኛል፣ ይጋብዙ፣ ልጋብዝህ? አዎ ጋብዘኝ። ነገራቸው። መሐመድ ሙስጠፋ እንደዚህ እንደዚህ ብሎ ነበር ሲል፣ አይ እሱማ እግሩ እኮ አይችልም ከኛ ጋር ዳገት ወጥቶ የሆነበት ሄዶ እግሩ ስለማይችል ከኛ ጋር ለመወያየት አይችልም። ግድ የለም መኪና አለኝ፣ እግሬ ካልቻለ መኪና አለኝ፣ አብሽር እመጣለሁ። አይ መኪናም ቢሆን የምንሄድበት አይሄድም፣ ስለዚህ ብለው ጥለው ሄዱ አለኝ። አየህ እኔ ከመጣሁኝ ያወራን እንደሆነ ገበናይቱ ስለምትወጣ ነው። ስለዚህ ሐቢቢ ግድ የለህም በወንድምነት ልምከር፣ ይሄን ነገር ተው፣ ጀሀነም ያወርድሃል ብዬ ጠበቅ አድርጌ ያልኩት ጊዜ ምን ብሎ አለኝ? ጀሀነም የሚያወርድ ከሆነ እስማዑ ጀይደን፣ የጃሂልን አመለካከትና አባባል ደግ ብለህ ስማ ሐቢቢ። አሁን ብዙሃኖቻችን ያለንበት አዘቀት እንትና ጀሀነም የሚወርድ ከሆነ በዚህ ስራ እኔም ተከትየው ጀሀነም ልውረድ ላይ ነው ያለነው። ምን ብሎ አለኝ? ይሄ ስራ ወይንም ይሄ ነገር ጀሀነም የሚያስገባ ከሆነ እነገሌ እነገሌ የሚቀጡ ከሆነ እኔም እነሱ የሚገቡበት ጀሀነም እነሱ የሚቀጡበት ቅጣት ውስጥ ልግባና ልቀጣ ተወኝ አለኝ። ከዚህ በላይ መናገር ጥሩ አይደለም፣ ወደ ኩፍር ስለሚወስድ ተውኩት። ነቢዩ ላይ ሰለላሁ ዐለይሂ ወሰለም ያላሉትን ብለዋል ብሎ የሚቀጥፍ ሆን ብሎ ከሆነ ጀሀነም ውስጥ መቀመጫውን ያዘጋጅ። ሲያወራ ደግሞ እየተጠራጠረ ይሄ ነገር እውነት ነው ወይስ ውሸት እያለ የሚያወራ ከሆነ ከሁለቱ ውሸተኞች አንደኛው ውሸታም እሱ ነውና በእኔ ላይ ስለለጠፈብኝ ጀሀነም ውስጥ መኖሪያውን ያዘጋጅ አሉ። ገባን አይደል?
ጀማ አላህ ይጠብቀን። ሱብሃነላህ ወላሂ በጣም የሚያሳዝን ዘመን ነው የደረስነው። ልክ ነው ወላሂ ኡስታዝ ያለው ማለት ነው። እነገሌን ነው የምንከተለው። እነገሌ ያ ልጅ የሆነ TikToker አለ፣ በኋላ እመጣላችኋለሁ። እንትና ገሌ ብለዋል፣ እነንትና ሞሊድ አክብሩ ብለዋል እና እናከብራለን ብሎ live ላይ ሁሉ ጫት ሲቅም የተለያዩ ነገራቶች ሲያደርግ ሞሊድ አክባሪ ነኝ ሞሊድ የሚያከብሩትን ሲነቅፍ የነበረ ሰው ሞሊድ አክባሪ ነኝ ብሎ ግልብጥ ብሎ ሲመጣ ነበር እና እነገሌ ብለዋልና እነገሌ ነው የምከተለው፣ እገሌ ባለ እውቀት ነው፣ እሱ ባለ እውቀቱ ጀሀነም ከገባ እኔም ልግባ ብሎ ሱብሃነላህ። እንግዲህ ኡስታዝ በዛ ልክ አስተምሮናል። በሰማነው የምንጠቀም አላህ አድርገን ከመጥፎ ነገራቶች እንቆጠብ። በተለይ የጀሃነም ቅጣት ታውቁታላችሁ። አላህ ይጠብቀን ከዛ ከቀብር ቅጣት ከዛ ከእሳት ለማለት እወዳለሁ። ሌላኛው ቪዲዮ አለፍኩላችሁ።
አለይኩም ወራህመቱላሂ ወበረካቱ። በጣም ተናድጄ ነው ይሄ ቪዲዮ እየሰራሁት ያለ። ከቻላችሁ copy link፣ share የምችሉት ነገር እንድታደርጉልኝ ፈልጋለሁ። እባካችሁ ልጅ ጋር ገብታችሁ የምትወያዩ ሙስሊሞች ኧረ አላህን ፍሩ። ሙስሊምና ሙስሊም እያጣላ ነው ያለው። ሰዓት ሙስሊምና ሙስሊም መጣላት የለበትም። ላችሁ account ኡ ላይ ሪፖርት አድርጉበት። የጻፈውን comment እያያችሁት ነው። ለሰው በውስጥ የመለሰውን comment እያያችሁት ነው። ቤቱ live እንዲነሳለት live ቤቱ ሰው እንዲበዛ እንዲከራከር ዮኒ ማኛ ለመሆን እየጣረ ነው ወይም ሞጣን ለመሆን እየሞከረ ነው ያለው።
ልጁ ታሞ እናንተም ለምንድን ነው የምትታመሙት? አንድ ስለ እስልምና ስለ ዲን የሚያውቅ ሰው ስለ እስልምና የሚጠቅመውና የሚጎዳው ነገር እንዴት ለይቶ ያውቅ? እስልምና እንዲከፈል በጣም ብዙ ሰው ነው የሚፈልገው። ዲናችን እንዲከፈል ብዙ ሰው ነው የሚፈልገው። ኧረ አላህን ፍሩ።
ያጀማ ይሄ ነበር ያልኳችሁ። እነገሌ እንትን ብለዋል እናንተ እንላሉ እያለ ማለት ነው። ሱብሃነላህ ዮኒ ማኛን ለመሆን እየሞከረ ነው ይሄ ልጅ እንግዲህ በትክክል ነግሮናል። ስለዚህ የምንከተለውን ሰዎች ልናውቅ ይገባል። ያጀማ የምናበረታታ ሰዎች፣ ሙስሊም ሙስሊሙን የሚያጋጭ ሰዎች፣ ሙስሊም ሙስሊሙን live ላይ እየጋበዘ የሚያባላ ሰዎች በጣም የሚያሳፍር ነው። ለጥቅም follower ኦች እዚህ ደርሰዋልና 100,000 ገብቻለሁና እንደፈለግኩ መሆን እችላለሁ የሚሉ ሰዎች አሉ። ገንዘብን ብቻ የሚያሯሩጡ ሰዎች ማለት ነው። አላህ ከእንደዚያ ነገር ይጠብቀን፣ እኛም በእነሱ እንጠየቃለንና like follower የምናደርጋቸው ሰዎችን ልንለይ ይገባል ባዬ ነው ማምነው። ስለዚህ አላህ በሰማነው የምንጠቀም ያደርገን። የዛሬ ቪዲዮአችን ይህ ይመስል ነበረ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።